ኢየሱስ እንደ ሰው ኖሯል ምድር ላይ። እንደ ሰው በኖረበት ወቅት ዕብራዊው ጸሐፊ እንደጠቀሰልን ከኃጢአት በስተቀር እንደኛው በነገር ሁሉ ምን ሆኗል? ተፈትኗል ይላል። ሁለት አይነት ፈተና አለ ብያቸዋለሁ በያዕቆብ ጥናታችን ሰኞ ሰኞ ስናጠና። አንደኛው ፈተና test ወይም trial የምንለው እግዚአብሔር በሕይወት እንድንጠነክር፣ በዓላማችን እንድንበረታ፣ ወደፊት እንድንገሰግስ የሚያመጣው ፈተና ወይም ሙከራ test እንለዋለን። ያው ደግሞ ሰይጣን ከሕይወት ውጪ ሊያደርገን፣ ከዓላማችን ሊያስተን፣ መንገድ ላይ ሊያስቀረን የሚያመጣብን ፈተና temptation ይባላል። አሁን temptation እና test የሚለይበትን ልዩነታቸውን ስናይ test prove መደረጊያ ነው። አንድ ተማሪ ከአንድ ክፍል ወደ ሌላ ክፍል እንደሚሸጋገር በሙከራ ፈተና፣ እግዚአብሔርም ከሕፃንነት ወደ ብስለት ሙሉ ሰው ወደ መሆን እናድግ ዘንድ ምን ያደርጋል? ይፈትነናል። ይሄ አማርኛው ፈተና ነው የሚለው በድፍን ሁለቱንም፣ እንግሊዝኛው ግን test ብሎ ይለዋል። ስለዚህ test ያደርገናል፣ ትዕግስትን እንድንማር፣ በጎነትን እንድንማር፣ የዋህት በውስጣችን እንዲበዛ፣ ጌታን እንድንመስል፣ ወደ ተቀመጠልን ግብ እንድንደርስ እየሞከረን እየሞከረን ወደዛ እንሄዳለን። Temptation ግን ሰይጣን የሚያመጣው ፈተና ሲሆን ሰይጣን ለሰው ልጆች መቼም ኖሮትምም አይኖረውምም ወደፊትም መልካም የሚባል ነገር፣ መልካም ሀሳብ የሚባል ለሰው ልጅ የለውም ሰይጣን። ምክንያቱም እግዚአብሔርና ሰው እንደ መጣላታቸው የሁል ጊዜ የሰይጣን ሐሳቡና ዓላማው ሰውን ከእግዚአብሔር ጋር ማጣላት ነው። ትዝ ይላችኋል ጳውሎስ የሔዋንን ጠቅሶ ቆሮንቶስ ላይ ሲጽፍ ሰይጣን ወይም እባብ ይላል በተንኮሉ ሔዋንን እንዳሳታት፣ በምኑ? በተንኮሉ፣ በተንኮሉ ሔዋንን እንዳሳታት እናንተም ምናልባት ለክርስቶስ ያላችሁ ቅንነት ተበላሽቶ እንዳይገኝ ይላል። አሁን የሔዋንን አመለካከት በእግዚአብሔር ላይ corrupted እንዲሆን፣ እንዲበላሽ ነው ያደረገው። በምን? በተንኮሉ። ምንድነው ተንኮሉ? ዘፍጥረት 3 ላይ ሄደን ስንመለከት ይህንን በበላችሁ ጊዜ እንደ እግዚአብሔር ትሆናላችሁ። እግዚአብሔር እኮ እንደ እርሱ እንደምትሆኑ ስለሚያውቅ ነው ከዚህ እንዳትበሉ ያላችሁ። ስለዚህ ብሉ፣ እንደ እግዚአብሔር ሁኑ፣ እኩል ሁኑ ከእግዚአብሔር ጋር፣ ተመሳሰሉ ከእግዚአብሔር ጋር። ተመልከቱ፣ እሱ ራሱ ከሰማይ የወደቀው ራሱን ከእግዚአብሔር ጋር መተካከል ሲፈልግ ሲያስብ ነው ወደ ምድር የተወረወረው። ክርስቶስ ደግሞ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል ፊልጵስዩስ ውስጥ ሲናገር 2 ላይ። ክርስቶስ ከእግዚአብሔር ጋር መተካከልን ተወ፣ የወደቀውን የሰው ልጅ ለማንሳት። ሰይጣን ደግሞ በራሱ ምኞት ተታሎ ያዕቆብ ላይ እንደሚል ማንም ሲፈተን እግዚአብሔር ፈተነኝ፣ ሰው ማንም ሰው በምን በራሱ ምኞትና ሀሳብ ሲታለል፣ ሲሳብና ሲታለል ይፈተናል። ኃጢአት ምኞት ኃጢአትን፣ ኃጢአት ደግሞ ሞትን ትወልዳለች ይላል። ስለዚህ ሰይጣን እንደ እግዚአብሔር መሆን፣ ከእግዚአብሔር ጋር እኩል level ላይ መቀመጥን ሲያስብ ነው የወደቀው። ስለ ክርስቶስ ደግሞ ሲናገር descend አደረገ ይላል። ምን ትቶ? ከእግዚአብሔር ጋር መተካከልን መቀማት እንደሆነ አልቆጠረም ብሎ ይላል። ሰይጣን ascend ማድረግ ሲያስብ ክርስቶስ ደግሞ descend ነው ያደረገው። ተመልከቱ። ስለዚህ ምድር ላይ መጣና እላይ የተለከፈበትን ልክፍት ይህንን በበላችሁ ጊዜ እንደማ ትሆናላችሁ አለ፣ እንደ እግዚአብሔር ወይም ከእግዚአብሔር ትስተካከላላችሁ። Still የሰይጣን አስተምሮ አይለወጥም። አሁን ድረስ ሰዎች በምንድን ነው እየተፈተኑ ያሉት? ሰው መንፈስ ነው፣ ሰው አምላክ ነው በሚል አስተምሮ አብዷል። ሰውነትን በቅጡ ሳይኖሩት ከእግዚአብሔር ጋር መተካከልን ሲናፍቁ ታያላችሁ። ሰውነትን በቅጥ ሳንኖረው መንፈስ ነኝ፣ ከእግዚአብሔር ጋር እኩል ነኝ። ተመልከቱ። ስለዚህ መጣና ይህንን በበላችሁ ጊዜ እንደ እግዚአብሔር ትሆናላችሁ። አእምሯቸው በእግዚአብሔር ላይ corrupted እንዲሆን፣ እንዲበላሽ ነው። Of course አዳም አጠገቡ አልነበረም። ጳውሎስም ቆሮንቶስ ላይ ሲጠቅስ ሰይጣን የሔዋንን አእምሮ በተንኮሉ እንዳሳታት ነው የሚለው። ስለዚህ ለእግዚአብሔር የነበራት ታማኝነት፣ በእግዚአብሔር ላይ ያላት trust እንዲሸረሸር ምክንያት ሆነ። ምን በማድረግ? እንግዳ የሆነ ትምህርት ይዞ በመምጣት እንደማ ትሆናላችሁ፣ እንደ እግዚአብሔር የመሆን ወይም ከእግዚአብሔር ጋር መስተካከል ሞክሮ ያልተሳካለትን የወደቀበትን ትምህርት ነው ይዞ የመጣው። ስለዚህ በበላችሁ ጊዜ እንደ እግዚአብሔር ትሆናላችሁ ትሆናላችሁ ብሎ ሲል አ አለች። ለካ እግዚአብሔር እየጨቆነን ነው። እግዚአብሔር ይህን ሁሉ ነገር የደበቀን ባይወደን ነው። ቢወደን ኖሮ ይህን ሁሉ ሚስጥር ባልደበቀን ነበር። Then ተመለከተች ወደ ዛፉ። ስታየው ለዓይን ያማረ፣ ለመብል የሚያስጎመጅ፣ ለጥበብ መልካም እንደሆነ አየች። Interpret አደረገችው በአእምሮዋ። ከምን ተነስታ? ሰይጣን ካቀበላት መረጃ ወይም knowledge ተነስታ ዛፉን ስታየው ኦ እውነትም ይሄ ነገር እንደ እግዚአብሔር የሚያደርግ፣ ከእግዚአብሔር የሚያስተካክል ነው። ስለዚህ መብላት አለብኝ በሚል ሙሉ በሙሉ motivated ሆነች። ስናነበው የአንድ ጊዜ ክስተት ይመስላል። ሰይጣን መጣና በቃ እንዲህ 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 ነው አለ፣ እንዲህ ከበላችሁ ትሆናለህ ነው እንዴ? አዎ እሺ ምናምን ብላ አልበላች። Repetition አለው። አንድ ሰው ቀድሞ በውስጡ የገባውን መረጃ ወይም እውቀት በሌላ መረጃ ካልተካው በስተቀር ወደ ሌላ action መሄድ አይችልም። ወደ ሌላ action መሄድ አይችልም። ይሄ የአእምሯችን ባህሪ ነው። አእምሮ ሶስት ክፍል እንዳለው ይነገራል። Conscious፣ subconscious እና unconscious ይሉታል። ይሄ የነቃ የሚባል አለ። Partial የነቃ ደግሞ አለ፣ sub የሚባለው፣ ፈጽሞ ደግሞ ሬሳ ነገሩ አለ። ስለዚህ አእምሮ record የሚለውን እንደተጫኑት ቴፕ ነው። ምንም አይነት ነገር ሲሰማ save ያደርጋል፣ record ያደርጋል። Record ያደረገውን ነገር ነው ደጋግሞ የሚያሰማችሁ። እናንተም ደግሞ የምታስቡት ውስጣችሁ ባለ እውቀት ልክ ነው፣ በሰማችሁት ልክ ነው። ብርቱካን ጣፋጭ እንደሆነ ተነገረን፣ ሰማን። ምናልባትም check አደረግንና ጣፋጭነቱን አረጋገጥን። ብርቱካን ሲባል ሁልጊዜም አእምሯችን recall የሚያደርገው ጣፋጭነቱን ነው። ብርቱካን መራራ መሆኑን እስካልቀመስን፣ መረጃውን እንዲህ አይነትን ብርቱካን አለ የሚለው መረጃ ውስጣችን እስካልገባ ድረስ የብርቱካንን one side ብቻ ነው የምናውቀው። በቃ ብርቱካን ጣፋጭ ነው ብለን ነው የምንሞተው፣ ሌላውን ስላልሰማን። ሔዋን ጋር መጥቶ ቀድሞ የሰሙት እውነት እውቀት አለ። በዚህ እውቀት ላይ አዲስ እውቀት ጨመረ። ይሄ አዲስ እውቀት ሲመጣ ያኛው መሸፈን ይጀምራል። Okay። እና አንዳንዴ ታክሲ ውስጥ ገብታችሁ ወዮልኝ ወዮልኝ የሚል ዘፈን ልትሰሙ ትችላላችሁ። ላድምጥ ብላችሁ አላደመጣችሁም። ታክሲ ለመሳፈር ነው የገባችሁት። ታክሲ ልትሳፈሩ በገባችሁበት ሙዚቃውን ከፍቶታል። መቼም እናንተ አይደለም አትዘጉትም። የጋራ መገልገያ ነው፣ የህዝብ መገልገያ ነው። ስትወርዱ ግን ዘፈኑን ይዛችሁ ነው የወረዳችሁት። ዘፈን ሸልሟችኋል ታክሲው። እንደወረዳችሁ record ያደረገውን ነገር እንደገና rewind አድርጎ ያሰማችኋል። ወዮልኝ ወዮልኝ በኢየሱስ ስም ሂድ ብያለሁ ምናምን፣ እግዚአብሔር ይገስጽ የዘፈን መንፈስ ትሉታላችሁ። መንፈስ ሆኖ ሳይሆን አእምሯችን by nature የተሰጠውን እንደ እንትን ነው፣ ይሄ አንቴና በቃ ይስባል፣ save ያደርጋል እየወሰደ፣ ከዛ ቆይቶ ያሰማል። ይህንን ዘፈን ከውስጣችን ለማውጣት መገሰጽ አያስኬድም። እንችለው ምንድን ነው? መዝሙር ደግሞ ከፍተን በተራችን መዝሙር save እንዲያደርግ ማድረግ። አያችሁ፣ እዛኛው ላይ ስትደርቡበት ያኛው ጸጥ ይልና ይሄኛው በቅርብ record ያደረጋችሁት fresh ሆኖ ይሰማችኋል። ስለዚህ አሁን ቀድሞ የሰማችሁትን መጥፎ ነገር መልካም ነገር በመስማት መቀየር ትችላላችሁ። በተቃራኒ ደግሞ ጥሩ ነገር ቀድማችሁ ሰምታችሁ በሰማችሁት መልካም ነገር ላይ ደግሞ መጥፎ ነገር ስትሰሙ ጥሩ ነገሩ ይሸፈንና መጥፎ ነገሩ በእናንተ ውስጥ survive ማድረግ ይጀምራል። ለዚህ ነው እንግዲህ ለምትሰሙት ወይም ከምትሰሙት ነገር ምን በሉ ይላል፣ ተጠበቁ ይላል። የሰው ልጅ ሰው እንደመሆኑ ከእግዚአብሔር ጋር communicate ያደርጋል። በእግዚአብሔር መልክ እንደመፈጠሩ መንፈስ ስላለው፣ በሁለተኛነት ደግሞ ከአካባቢው ጋር communicate ያደርጋል። ከአካባቢው ጋር በሚያደርገው communication ውስጥ ዓይኑን ይጠቀማል፣ ጆሮውን ይጠቀማል። አምስቱን sense organs የምንላቸውን ተጠቅሞ communicate ያደርጋል። ስለዚህ ከነዚህ ከአምስቱ communicate ከምናደርግባቸው ኦርጋኖቻችን መካከል አንዱ ዓይን ነው። ስለዚህ መጽሐፍ ቅዱስ የዓይን አምሮት ይለዋል። አንደኛ ዮሐንስ ላይ ሄዳችሁ ስታይ ስለ ገንዘብ መመካት ብሎ ይለዋል። ሔዋን የተፈተነችባቸው ለዓይን ያማረ እንደሆነ፣ ለመብል የሚያስጎመጅ፣ ለጥበብ መልካም እንደሆነ አየች ይላል። ዮሐንስ ይህንን እያብራራው ዓለምንና በዓለም ያለውን አትውደዱ። ሔዋን ጋር ስንሄድ በአንድ ቀን የተከሰተ የመጣ ነገር ሳይሆን በተደጋጋሚ በሆነ ዝብዘባ የመጣ ውጤት ነው። ስለዚህ daily ታሰላስሏለች፣ በየቀኑ ታወጣዋለች፣ በየቀኑ ታወርደዋለች። ስታስብ ስታሰላስል ቆይታ መጨረሻ ላይ ወሰደችና በላች፣ ለባሏም ሰጠችው ይላል። ሁልጊዜም የሰይጣን temptation ወይም ክፉ ፈተና need ኦቻችን ላይ የተደገፈ ነው። ክርስቶስ መጣና ምን አለ? የእግዚአብሔር ልጅ እስከሆንክ ይህንን ድንጋይ ዳቦ አድርግና ብላ አለው ይላል። ዳቦ አድርገህ ብላ ብሎ ሲለው በቀጥታ የሄደው ወዳለው መረጃ ነው። ክርስቶስ ኢየሱስ ውስጥ የነበረው መረጃ ወይም እውቀት የእግዚአብሔር ቃል ነበር። ተመልከቱ፣ የእግዚአብሔር ቃል ነበር። ስለዚህ በቀጥታ ለችግሩ ለጭንቀቱ መፍትሄ እንዲሆነው ፍለጋ የሄደው ቃል ውስጥ ነው። ብዙ ጊዜ ችግር ሲገጥመን፣ ፈተና ሲገጥመን አይኖቻችንን ወደ ተለያዩ ሰዎች እናነሳለን። ዳዊት ስለዚህ ሲናገር ምን ብሏል? አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ ይልና ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል። መለስ ሲልና አየ ወደ ግራ ወደ ቀኝ ምናምን ሊያመልጥበት የሚችል ምንም መፍትሄ አልነበረም። ወደ እግዚአብሔር ሲያይ ግን መፍትሄ መጣ። ስለዚህ ክርስቶስ በፈተናው ወቅት በቀጥታ የሄደው ወደ ማንም ሳይሆን ወደ ቃሉ ነበር። ወደ ቃሉ ሐሳቡን መለስ ሲያደርግ የእግዚአብሔር መንፈስ ከሎጎስ ውስጥ በሬማ ሲናገረው እናያለን። ምን በሚል? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ከየት እንደጠቀሰው ሄደን እንመልከት። ዳግም 8 ላይ ምን ይላል? 8:1፣ በሕይወት እንድትኖሩ እንድትበዙም እግዚአብሔርም ለአባቶቻችሁ ወደ ማለላቸው ምድር ገብታችሁ እንድትወርሷት ዛሬ ላንተ የማዘውን ትእዛዝ ሁሉ ታደርጉ ዘንድ ጠብቁ። አምላክ እግዚአብሔር ይፈትንህ ዘንድ በልብህም ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚህ በ40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ። ሰውም ይላል ቁጥር 3 ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅህ ዘንድ አስጨነቀህ፣ አስራበህም። አንተም ያላወቅከውን አባቶችም ያላወቁትን መና አበላህ። ክፍል ውስጥ ያለውን ነው ኢየሱስ ክርስቶስ በአዲስ ኪዳን quote ያደረገው። ይህንን ክፍል ጠንቅቆ ስለሚያውቀው የዘዳግምን መጽሐፍ ወይም እንደ አጠቃላይ ኦሪትን የሕጉን መጽሐፍ በደንብ አድርጎ ስለሚያውቅ የመጣበትን ፈተና መቋቋም የሚችለው ዌልካም ሽሽግ ከቃሉ ውስጥ በመጥቀስ እንደሆነ ስላወቀ ልክ ፊቱን ወደ ቃሉ ወደ ሎጎሱ ሲያዞር የእግዚአብሔር መንፈስ ሬማ የሚሆን ቃል ሰጠው። ምን የሚል? ሰው በእንጀራ ብቻ ምን አይሆንም? አይኖርም፣ አይኖርም።
በምን እንጂ? ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ ብሎ ይላል። ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ። ስለዚህ ሰው እንስሳ category ውስጥ ይመድቡታል ብዙ ጊዜ። ከምድር ጋር የሚገናኝበት ነገር ቢኖረውም ሰማያዊም ነው። ሰማያዊ መብል ያስፈልገዋል። ይሄ ሰማያዊ መብል ደግሞ ምንድን ነው? የእግዚአብሔር ቃል ነው። ስለዚህ ወገኖቼ ሆይ፣ እንጀራ ብቻ እየበላን እየጠጣን የምንኖር ከሆነ ከእንስሳ አንለይም። እንስሳዊ ኑሮ ነው የምንኖረው። Partial ነው ህይወታችን፣ ስጋዊና ምድራዊ ይሆናል። ስጋዊና ምድራዊ ይሆናል። ከእግዚአብሔር ቃል እየተካፈልን እንደዚሁ ደግሞ በምድር ደግሞ የዕለት ጉርሳችንን የምንጠቀም ከሆነ ደግሞ በእግዚአብሔር ደስ የሚሰኝ፣ እግዚአብሔርን የሚያመልክ፣ እግዚአብሔርን የሚፈራ መንፈሳዊ ሰው መሆን ይቻላል።